ማዕበልንና ክርስትናን ምን ያገናኘዋል? ሃሌሉያ የሚያስብል አይደለም። ባልነጋ ያልኩት ቀን ነበረ። ማዕበል ሲመጣ መጥፋት ነው የሚታስበው። በቃ ብሞት ብዬ አስቤ አውቃለሁ። Same ነገር በህይወታችን እንዲህ የሚያላትሙን ሰዎች አሉ። እዚህ ጋር እኮ ነው ያንቺ ነገር አለቀ እኮ፣ ከዚህ በኋላ የትም አትሄጂም። ሐዋሳ ስለኖርኩኝ ብዙ ጊዜ እና በወቅቱ ዋና ስለማልችል ሁል ጊዜ በጀልባ ላይ ለመሄድ ሳስብ ተስፋ ሳይሆን በቃ መሞት ነው የሚታስበው። መምህር ወይ ስንጠፋ አይገድህምን? ዳር ምናምን ሄደን ምናምን እንደምንነሳው እንደዚህ ምናምን አናደርግም። እግዚአብሔር የተናገረው የተስፋ ቃል እስኪፈጸም ድረስ የእግዚአብሔር ቃል ራሱ ዮሴፍን ፈተነው። ከፈተንከኝ በኋላ እንደ ወርቅ ነጥሬ እወጣለሁ። በቃ የኛ ነገር እዛች ጋር እንደምትቀር ጌታ የኔ ጸሎት አይሰማም ማለት ነው። ዮሴፍ still ነው ከእግዚአብሔር ጋር ነው ያለውና መጨለጥ የሚገባኝ፣ መጠጣት የሚገባኝ፣ መሰባበር የሚገባው ታንኳዎች ይኖራሉ በህይወታችን። እየሞትኩ ነው፣ እየደከምኩ ነው፣ እየተሰባበርኩ ነው። ኢየሱስ ታንኳው ላይ አለ። ይነሳል ጌታ፣ እንደተኛ አይቀርም እኮ። እንደ ቤታችሁ እያያችሁ አብረን ሻይ እየጠጣን ቆይታ እናደርጋለን ማለት ነው። ሰላም፣ እንዴት ናችሁ? እንግዲህ የአዲሱ ፕሮግራማችን ነው አሜን ፖድካስት። በጣም ለየት ባለ ርዕሰ ጉዳዮች ከእናንተ ጋር ቆይታ እናደርጋለን፣ እንጨዋወታለን። እኔ ያለሁኝ እኔን መጠየቅ የምትፈልጉ የትኛውንም ጥያቄ አብሬያችሁ ቆይታ አድርጋለሁኝ። Life experience ኤን share አደርጋችኋለሁ ማለት ነው። በዚህ ቆይታችን የሚደበቅ የሚሰወር ምንም አይነት ነገር የለም ማለት ነው። እንደ ቤታችሁ እያያችሁ አብረን ሻይ እየጠጣን ቆይታ እናደርጋለን ማለት ነው። ዛሬ እንዳነሳው የታሰበው ሀሳብ አለና ሀሳቡ በጣም interesting ነው፣ በጣም ወድጀዋለሁና ስለ ማዕበል ነው። በህይወታችን ውስጥ ስለሚመጣ ማዕበል እና ይህ በህይወታችን ውስጥ የሚመጣው ማዕበል ደግሞ ምን ያህል ከባድ ነው የሚለውን ነገር እናነሳለን። እና ስለ ማዕበል ስናነሳ ምናልባት ሐዋሳ ስለኖርኩኝ ብዙ ጊዜ እና በወቅቱ ዋና ስለማልችል ሁል ጊዜ በጀልባ ላይ ለመሄድ ሳስብ ውሃ ውስጥ መስጠሜ ነው የሚታየኝ እና ሰዎች በውሃው relax ሲያደርጉ ብዙ ጊዜ ብዙ ርቀት የመሄድ አቅም የለኝም ማለት ነው። ምክንያቱም ማዕበል ቢነሳስ ብዬ እፈራለሁኝ እና ማዕበል ሲነሳ ተስፋ ሳይሆን በቃ መሞት ነው የሚታስበው። ተስፋ ሳይሆን ጨለማ ነገር ነው የሚታሰበው። ማዕበል ሲነሳ በቃ ስለ መጥፋት ነው የሚታስበው። እና ታስታውሳላችሁ መጽሐፍ ቅዱስ ላይ ጌታ ኢየሱስ ክርስቶስ ከደቀ መዛሙርቶቹ ጋር አብሮ በሚሄድበት ጊዜ እሱ ተኝቶ ነበረ። ከዛ እነሱ ደግሞ በጀልባው ላይ ነበሩ፣ በመርከቢቷ በታንኳይቱ ላይ ነበሩና ማዕበል ተነሳና ቅድም እንዳልኳችሁ ማዕበሉ ሲነሳ ሃሌሉያ የሚያስብል አይደለም። መምህር ተኝቷል አትቀስቅሱት ሊሉም አይችሉም ማለት ነውና የማዕበሉ ብዛት እየጨመረ እየጨመረ ሲመጣ ለሞት በቃ እስከሚጠፉ ድረስ ነው የመሰላቸው ማለት ነው። እና የሚችሉትን ሁሉ አደረጉ ማለት ነው። እና ደከሙ፣ ለፉ፣ በቃ የሚያደርጉትን ነገር ሁሉ አደረጉ። እና ብዙ ጊዜ ታንኳ ላይ ውሃ ይሞላል ማለት ነው። ማዕበሉ ወደዚህ ወደዛ ሲያደርግ ታንኳዋ በውሃ ትሞላለች እና ያ የሞላውን ውሃ ወደ ባህሩ እየቀነሱ እየቀነሱ ማፍሰስ ይጠበቃል ማለት ነው። እና ከዛም አለፈ ማለት ነው። እና እንግዲህ ታስታውሳላችሁ የኢየሱስ ፊልም ላይ በደንብ ተገልጠዋል። እና finally በቃ እነሱ ስለመሞታቸው ሲያስቡ ጌታ ኢየሱስ ወይ መምህር ወይ ስንጠፋ አይገድህምን አሉት ማለት ነው። ስለዚህ ሰው ማዕበል ሲመጣ መጥፋት ነው የሚታስበው። ማዕበል ሲመጣ መኖር አይደለም፣ መቀጠል አይደለም፣ መድረስ አይደለም የሚታሰበው ማለት ነው። እና መሞት ነው የሚታሰበው። እና ማዕበል አስፈሪ ነገር ነው። ደስ የሚል ነገር አይደለም። የሚያስጨንቅ ነው፣ የሚያሰጋ ነው፣ የሚረብሽ ነው። Comfort zone ኣችንን የሚያስለቅቅ ነው። Challenge የሚያደርግ ነው። ማዕበል ሲመጣ ሰልፊ ልክ እንዴት ነው የሆነ ቦታ beach ዳር ምናምን ሄደን ምናምን እንደምንነሳው እንደዚህ ምናምን አናደርግም። ምናልባት ስልካችን ሊጠፋ ይችላል፣ በውሃ ሊወሰድ ይችላል። ምንም በቃ የምንይዘው የምንጨብጠው ነገር ሁሉ ግራ እስኪገባን ድረስ ማዕበል ያስፈራል፣ ያስደነግጣል ማለት ነው። አሜን አያስብልም ማለት ነው። እና በህይወታችን ውስጥ እንዲህ አይነት ማዕበሎች ሲፈጠሩ የተነሳው የህይወታችን ከባድ ነገር እንደሚያጠፋን፣ እንደሚገለን፣ ከዚህ በኋላ መቀጠል እንደሌለ፣ ከዚህ በኋላ መሄድ እንደሌለ፣ ከዚህ በኋላ ሞት እንዳለ፣ ከዚህ በኋላ ተስፋ እንደሌለ ነው የሚሰማን ማለት ነው። እና ማዕበል በጣም ከባድ ነገር ነው። እስቲ የህይወታችሁን እያያችሁ ደግሞ ከኔ ጋር ቆይታ እናደርጋለን። እና ያው እንዳልኳችሁ ስለ ማዕበል ሲታሰብ ወይም ስለ ማዕበል ሲነሳ እንደው ማዕበል ሲባል በራሱ አእምሯችን ውስጥ የሚፈጥሩና የሚገቡ የሚጫሩ ነገሮች አሉ ማለት ነው። እና የሚያጠፋ የሚቀጥልም ይመስላል አይደለ? አብሮን lifetime አብሮን የሚቀጥልም ይመስላል። ከማዕበሉ በኋላ እንደው የብስ ላይ ወጥተን የምንቀመጥ የምናርፍ አይመስልም። ከማዕበሉ በኋላ በሰላም የምንደርስ አይመስልም ማለት ነው። እና በነዛ ሁሉ situation ውስጥ ማዕበል ተስፋን የሚያጨልም ነው ማለት ነው። ማዕበል አለመድረስን የሚሰብክ ነው። ማዕበል አለመሆንን የሚሰብክ ነው። አለመሳካትን የሚሰብክ ነው። ሞትን የሚሰብክ ነው። መጥፋትን የሚሰብክ ነው። መሰባበርን የሚሰብክ ነው። መውረድን፣ መውደቅን፣ መሞትን፣ መጥፋትን የሚሰብክ ነው ማለት ነው። እና ሰው በማዕበል ውስጥ ሆኖ በቃ ለመዳን ሙከራ ያደርጋል ማለት ነው። ማዕበሉ ደግሞ በዛው ልክ challenge ያደርገዋል። ወደዚህ ይገፋዋል፣ ወደዛ ይገፋዋል፣ ከዚህ ጋር ያላትመዋል፣ ከዛ ጋር ያላትመዋል። ምናልባትም ደግሞ ጀልባውን ሊገለብጥበት ይችላል ማለት ነው። እና በዛ ሂደት ውስጥ ልሞት እችላለሁ የሚለው ጭንቀት በራሱ ከባድ ነው ማለት ነው። እና አስቸጋሪ ነው ስለ ማዕበል ሲታሰብ ማለት ነው። እና ሰው በክርስትና ሕይወቱ ውስጥ ደግሞ በሚያልፍበት ጊዜ ክርስትና ከማዕበል ጋር ምን የሚያያይዘው ነገር አለ? በክርስትና ሕይወታችን ውስጥ የትኛውም ሰው በጌታም የሆነ በጌታም ያልሆነ ሰው በሕይወት በሚያልፍበት የሕይወት ምዕራፍ ውስጥ ማዕበል ይገጥመዋል፣ challenge ይገጥመዋል ማለት ነው። ግን በክርስትና ሕይወታችን ውስጥ ደግሞ ማዕበልንና ክርስትናን ምን ያገናኘዋል የሚለውን ደግሞ እንደው discuss ብናደርግ ደስ ይለኛል ማለት ነው። እና ብዙ ጊዜ መጽሐፍ ቅዱስ የምንጠቀመው ቅድም የሚጠቀስኩላችሁ ሀሳብ አለ አይደለ? ጌታ ኢየሱስ ክርስቶስ ወደ ማዶ እንሻገር አላቸው። ወደ ማዶ የሚባል destiny አስበው፣ መድረስ የሚባል ነገር አስበው ማዶ እንሂድ እንሻገር ብሎ ሲሄድ ወይም ደግሞ ለመሄድ ሲነሱ የሚያስቡት destiny ያቸውን ነው። ከዛ በኋላስ በመነሻቸውና በ destiny ያቸው መካከል፣ በመነሻቸውና በመድረሻቸው መካከል ያለው መንገድ በሚሄዱበት በሚሻገሩበት ጊዜ ማዕበል ተነሳ ማለት ነው። በክርስትና ሕይወት ውስጥ ጌታ ኢየሱስ ክርስቶስን ተቀብለን የዘላለም ሕይወት አግኝተን ከእግዚአብሔር ጋር ሕይወት ጀምረን ጉዞ ጀምረን፣ ትላንትና የነበረን ሕይወት አለ። እግዚአብሔርን ተስፋ የማናደርግ ሰዎች ነበርን። ተስፋ እንደሌለው ሰው እንመላለስ ነበር። ለነገሮች ብርሃን አይታየንም ነበር። Destiny አይታየንም፣ ፍጻሜ አይታየንም ነበር። Finally በክርስቶስ ኢየሱስ ክርስቶስ አምነን ጌታ ኢየሱስ ክርስቶስ ለኃጢአቴ ሞተዋል፣ ጌታ ኢየሱስ ክርስቶስ ያድነኛል፣ ጌታ ኢየሱስ ክርስቶስ ይታደገኛል ብለን ሕይወትን ከጀመርንና የሕይወትን ጉዞ ከጀመርን ጊዜ በኋላ ደግሞ ወደ ጽዮን በምናደርገው ጉዞ፣ ከእግዚአብሔር ጋር በምናደርገው ሕይወት ውስጥ challenge ኦች ይገጥመናል፣ ማዕበል ይገጥመናል ማለት ነው። እና ጌታ ኢየሱስ ክርስቶስ ተነስቶ ማዕበሉን ጸጥ በል ከማለቱ በፊት እናንተ እምነት የጎደላችሁ ብሎ ደቀ መዛሙርቶቹን ሲጠይቃቸው ነበር ማለት ነው። ምክንያቱም አብሯቸው ያለው ጌታ ኢየሱስ ክርስቶስ ነው። በታንኳ ላይ አብሯቸው ያለው ማዕበል ሁሉ የሚታዘዙለት ጌታ ነው። አብሯቸው ያለው የእግዚአብሔር ልጅ ነው። አብሯቸው ያለው አምላካቸው፣ ጌታቸው፣ መድኃኒታቸው ኢየሱስ ክርስቶስ ነው ማለት ነው። አብሯቸው ያለውን ጌታ ታንኳው ላይ እያለ ረስተውታል። እነሱ የሚያስቡት ስለ መጥፋታቸው ነው እንጂ አብሯቸው ያለው ጌታ አብሯቸው እስካለ ድረስ፣ በታንኳው ላይ እስካለ ድረስ እንደማይጠፉ understand የማድረግ እውቀት አልነበራቸውም ማለት ነው። ምናልባት ጌታ ኢየሱስ ክርስቶስ እየፈተናቸው ሊሆን ይችላል ብዬ አስባለሁኝ ማለት ነው። እና በክርስትና የህይወት ጎዳናችን ውስጥ፣ በክርስትና የህይወት ጉዞአችን ውስጥ እግዚአብሔር check ያደርገናል ማለት ነው። እምነታችንን፣ ተስፋ ማድረጋችንን፣ መታመናችንን ማለት ነው። እና ጌታ ኢየሱስ ክርስቶስ በታንኳ ላይ ተኝተዋል። ደቀ መዛሙርቱ አሉ፣ እሱ ተኝቷል። እነሱ ግን ስለ መጥፋት ያስባሉ። እሱ ታንኳው ላይ አለ። እነሱ ግን እንዴ ስንጠፋ አይገድህም? እየጠፋን እኮ ነው፣ እያለቅን እኮ ነው፣ እየተሰባበርን እኮ ነው ብለው ጌታ ኢየሱስ ክርስቶስን ሲጠይቁት እንመለከታለን ማለት ነው። እና ማዕበል መጥፋታችንን ሳይሆን ከኛ ጋር ያለው ጌታ ማን እንደሆነ እንድናምንና እንድናቅ እግዚአብሔር check የሚያደርገንና የሚያየን ምናልባት የህይወት ፈተናዎቻችን ናቸው ብዬ ያስባለሁኝ ማለት ነው። በነዛ በምናልፍባቸው challenge ውስጥ፣ በምናልፍበት የህይወት ማዕበል ውስጥ አለን ከእግዚአብሔር ጋር ነው ወይስ ተስፋ ቆርጠን ወደኋላ ነው የምንመለሰው የሚለውን ነገር እንድንረዳ እንድናይ እግዚአብሔር የሚፈልግ ይመስለኛል። መጽሐፍ ቅዱስ ላይ በጣም የሚገርመኝ ነገር ዮሴፍን ስትመለከቱት ዮሴፍ እግዚአብሔር የተናገረው ነገር ነበረ። ከእግዚአብሔር የተቀበለው መልእክት ነበረ። ከእግዚአብሔር የተሰጠው ሀሳብ አለ። የእሱ ነዶው ቆሞ የወንድሞቹ ነዶ ሲሰግዱለት አይተዋል። Leader እንደሚሆን አይተዋል። ታላቅ ሰው እንደሚሆን ተመልክተዋል። እና ዮሴፍ ወዲያውኑ መጥቶ ከአባቱ ቤት እንደወጣ ሁላችንም guess የምናደርገው በእርግጠኝነት እንደኔ አይነት እይታ ይኖራችኋል ብዬ አስባለሁኝ ማለት ነው። ከህልሙ ተነስቼ ታሪኩን ለመጀመሪያ ጊዜ ሳነብ አባቱ መሪ ስለነበረ በቃ የአባቱ የያዕቆብን ቤት የሚመራ አለቃ ይሆናል ብዬ ነበር የማስበው ማለት ነው። ነገር ግን እግዚአብሔር not only ለያዕቆብ ቤት ብቻ አልነበረም ማለት ነው በዮሴፍ ውስጥ ያለው ሀሳብ ማለት ነው። በዮሴፍ ያየው ሀሳብ ለግብፃውያንም ነበር ማለት ነው። የችግር ጊዜ እግዚአብሔር ስም እንዲጠራ ነው። ስለዚህ በዮሴፍ ህይወት ውስጥ የተነሳ ማዕበል ነበር ማለት ነው። በዮሴፍ ህይወት ውስጥ የተነሳው ማዕበል መከዳት ነበረ። በዮሴፍ ህይወት ውስጥ የተነሳው ማዕበል መተው ነበር፣ መሸጥ ነበር፣ መረሳት ነበር ማለት ነው።
ስለዚህ ያለበትን ህይወት፣ ያለበትን ቀዬ፣ ያለበትን ቤተሰብ፣ የኖረበትን፣ የሚወደውን አባቱን፣ ተስፋ የሚያደርገውን ይሄ የመሪነት ረሃቡን ሁሉ እግዚአብሔር ያንን ሁሉ እንደማያገኝ፣ እንደማይኖር በሚመስል ሁኔታ ውስጥ ዮሴፍ challenge ሲደረግ እናያለን ማለት ነው። እና የዮሴፍ ማዕበል ብቸኝነት ነው። የዮሴፍ ማዕበል ቤተሰብ አልባ መሆን ነው ማለት ነው። እንግዲህ ከሞቀ ቤተሰብ አባቱ ታስታውሳላችሁ፣ ሐምራዊ ቀሚስ ይገዛለት ነበር። በቃ surprise ያደረገው ነበር። ዮሴፍ ተወዳጅ ልጅ ነበር እና ከዚህ ከሞቀ ቤተሰብ ወጥቶ ወደ መረሳት ሲመጣ፣ ወደ መተው ሲመጣ የዮሴፍ የህይወቱ ማዕበል መተው ነው፣ መረሳት ነው ማለት ነው፣ መጣል ነው፣ መከዳት ነው ማለት ነው። ስለዚህ በግብፅ የነበረውንም ህይወት ስትመለከቱ በግብፅ ያሳለፈው ህይወት ደግሞ በጣም ከባድ ነበር ማለት ነው። እግዚአብሔር ወዲያው ወዲያው ዮሴፍን ህልሙን እንዳሳየው ወስዶ ከ destiny ው ጋር አላገናኘውም ነበር ማለት ነው። በህይወቱ የገጠመው ማዕበል ነበር ማለት ነው። ወላጅ አልባ መባል አይከብድም? ቤተሰብ አልባ መባል አይከብድም? ከዛስ ደግሞ እንደ ባሪያ መኖር አይከብድም? እንደ ባሪያ መኖር ብቻ ደግሞ አይደለም እኮ። ባሪያ ሲኮን ዮሴፍ የነገው እጣው የባርነት እጣ እንደሆነ ነው የሚያስረዳው ማለት ነው። ለዛ ዮሴፍ የሚያገባት ሚስቱ ባሪያ ትሆናለች፣ የሚወልዳቸውም ልጆች ባሪያ ነው የሚሆኑት። የእሱ ትውልድ ሁሉ ባሪያ ሆኖ ነው በግብፅ የሚቀጥለው ማለት ነው። ስለዚህ ባሪያ ደግሞ የራሱ የሆነ መብት የለውም። የራሱ የሆነ እንደ ባርነት ነው የሚኖረው። በተገዛበት የገንዘብ ልክ ነው ቤተሰቦቹን ወይም ደግሞ በኖረበት ቤት ውስጥ በቤቱ ጌታ ልክ ነው የሚኖረው እንጂ በራሱ ልክ አይኖርም ማለት ነው። አይከብድም? Leader መሪ የሆነው ዮሴፍ፣ ይህንን የሚያስበው፣ እግዚአብሔር ተናግሮኛል ብሎ የሚጠብቀው ዮሴፍ በህይወቱ የገጠመው ማዕበል ባሪያ መሆን የሰማይና የምድር ልዩነት ያለው ነው የሚመስለው። እና ምናልባት በዚህ ዘመን ዮሴፍ ቢኖር ምን ልንለው እንችላለን? እግዚአብሔር ተወው፣ በድሎት ይሆናል፣ አስተምህሮቱ ትክክል አይደለም ልንለው እንችላለን። እግዚአብሔርን ስላስከፋ ነው እንላለን። ዮሴፍን አታዩትም፣ ይኸው የተረሳ ሰው ብለን ምሳሌ ልንሰጠው እንችላለን። ግን የእግዚአብሔር መንገድ ይገርማል። Test ያደርገናል ማለት ነው። ይፈትነናል ማለት ነው። አቅማችንን፣ ብቃታችንን፣ በሱ ላይ መታመናችንን፣ መሪነትንና ኃላፊነትን ሊሰጠን ተራ ሰው እንሆናለን ማለት ነው። በቃ ዋጋ የሌለው ሰው እስክንሆን ድረስ ከባድ በሆነ ምዕራፍ ውስጥ እናልፋለን ማለት ነው። እና አንድ ጊዜ ሳነብ የግብፅ የፈርዖን ቤት እስር ቤት ከባድ እንደሆነ ነው የተረዳሁት ማለት ነው። እና በእጁ ነው በእግሩ ላይ ብረት እንደነበረም መጽሐፍ ቅዱስ ይናገራል ማለት ነው። እና በጣም ጠባብ ክፍል ነው፣ ቅዝቃዜ ያለበት ቦታ ነው፣ ትንሽ ብርሃን ነው የሚገባው እና በዓለም ላይ ካሉ ከባባድ እስር ቤቶች ውስጥ የፈርዖን እስር ቤት በጣም ከባድ እስር ቤት እንደሆነ ይናገራል ማለት ነው። እና ያ መሪ የተባለው ሰው ወደዚህ የመጨረሻ የመጨረሻ ከባድ ወደ ሆነው የቁም እስረኛ ነው የሆነው ማለት ነው። እና መተኛት መቀመጥ አይታሰብም ማለት ነው። ስለዚህ ምቾት አልባ ወደሆነ ህይወት ነው የገባው ዮሴፍ ማለት ነው። ምን ነበር የተመለከተው ግን? ድልን ነበር፣ መሪ መሆንን ነበር የተመለከተው ማለት ነው። እና በዮሴፍ ህይወት ውስጥ ያየነው ማዕበል ከባድ ነው። So ቅድም እንዳልኳችሁ ከማዕበል መውጣት እንደማይቻል፣ ማዕበል የሚያጠፋ እንደሚመስል፣ ማዕበል የሚቀጥል እንደሚመስል፣ ማዕበል የማይቆም እንደሚመስል፣ ማዕበል የሚቀጥል ነገር እንዳለው የሚመስል፣ ማዕበል በህይወት ዘመናችን ሁሉ የኛ መጠሪያ የኛ መለያ ሆኖ የሚቀጥል እንደሚመስል ሁሉ የዮሴፍ ህይወት፣ በዮሴፍ ህይወት የገጠመው ማዕበል እንደዛ ነበር የሚመስል። በባርነት የሚቀጥል፣ በመረሳት የሚቀጥል፣ በእስር ቤት የሚቀጥል፣ በመተው የሚቀጥል፣ ወላጅ አልባ በመሆን የሚቀጥል አያምም? በጣም ያማል ማለት ነው። እና አንዳንድ ህይወቶቻችን the same ነገር ነው የሚሆነው ማለት ነው። እና እግዚአብሔር test አደረገው። ለዛ ነው መጽሐፍ ቅዱስ ሲናገር እግዚአብሔር የተናገረው የተስፋ ቃል እስኪፈጸም ድረስ የእግዚአብሔር ቃል ራሱ ዮሴፍን ፈተነው። ማዕበልን እኔ ከፈተና ጋር አገናኘዋለሁ ማለት ነው። እና ያ የእግዚአብሔር ቃል ራሱ ዮሴፍን ፈተነው። ያ የተነገረለት የተስፋ ቃል፣ አንተ leader ነህ፣ የአንተ ነዶ ቆማለች የተባለው ዮሴፍ test ተደረገ ማለት ነው፣ ተፈተነ ማለት ነው። እና መጽሐፍ ቅዱስ በጣም ይገርመኛል። ኢዮብ ሲናገር ከፈተንከኝ በኋላ እንደ ወርቅ ነጥሬ እወጣለሁ ይላል ማለት ነው። እና ከተፈተነ በኋላ በእሳት ውስጥ ነው የሚያልፈው፣ ይከብዳል አይደለ? ግን ጥርት ይላል፣ ውበት ይኖረዋል ማለት ነው። እና እግዚአብሔር ጥርት ያለችዋን ሰብለን ስለሚፈልጋት በጣም ከባባድ በሆኑ የህይወት ምዕራፎች ውስጥ ያሳልፋታል ማለት ነው። እና ምናልባት በተለያየ ሁኔታ ውስጥ ሆናችሁ ይህንን ፕሮግራም የምትከታተሉ፣ test እየተደረጋችሁ ያላችሁ፣ በህይወት ማዕበል ውስጥ፣ በመረሳት ውስጥ፣ በመተው ውስጥ፣ በመጥፋት በሚመስል ውይ በቃ የኔ ነገር አክትሟል ያላችሁ ሰዎች ትኖራላችሁ ብዬ አስባለሁ። እና እኔ እንዲህ አይነትም ቀናቶች አሳልፌ አውቃለሁኝ። እና አንድ ቀን አስታውሳለሁ ባልነጋ ያልኩት ቀን ነበረ። በቃ ማለት ባልነጋ ብዬ አውቃለሁኝ።
በቃ ብሞት ብዬ አስቤ አውቃለሁ ማለት ነው። እና ያ የህይወቴ ከባድ ማዕበል ነበር ማለት ነው። በቃ በጣም ከባድ የህይወቴ ማዕበል ነበር። ምናልባት እንደው ያቺ ሌሊት በቃ እንዲህ ተኝቼ ስነቃ ወይ ራሴን ሰማይ ባገኝ፣ ራሴን ከጌታ ጋር ባገኝ ብዬ ያሰብኳቸው ቀናቶች ነበሩ። እነዛ ቀናቶች የግድ መጠጣት ነበረብኝ፣ የግድ ማለፍ ነበረብኝ፣ የግድ በቃ መጋፈጥ ነበረብኝ። የግድ እግዚአብሔር ቀን አለው፣ እግዚአብሔር ይረዳኛል፣ እግዚአብሔር ያግዘኛል፣ አይ እንደ ወርቅ ነጥሬ እወጣለሁ የሚል ተስፋ በውስጤ ሊኖር ይገባል ማለት ነው። ስለዚህ ያ ቀን የግድ እግዚአብሔር ደግሞ ያነጋታል ያቺን ቀን፣ እና ያቺ ቀን ትነጋለች። በብቸኝነታችሁ ውስጥ ትነጋለች። በተስፋ መቁረጣችሁ ውስጥ ትነጋለች። ውይ በቃ ነገ ባላየው ያላችኋት ቀን ትነጋለች፣ ትመጣለች። እና the same የሆነ ቀን እናልፋለን፣ the same የሆነ ሁኔታ እናልፋለን። ከዛ የተነሳ በቃ የኛ ነገር እዛች ጋር እንደምትቀር፣ እዛች ጋር እንደምትደመደም፣ እዛች ጋር እንደምታበቃ ይሰማናል ማለት ነው። ምናልባት እኔ ትላንት ያለፍኩትን ዛሬ እናንተ የምታልፉት ትኖራላችሁ ብዬ ተስፋ አድርጋለሁ። ዘማሪ እንዳለ ሲዘምር ነበር እና ስንት ቀን አልፏል አለ። እንዴት አልፏል ያልኩትን ቀናቶች ሁሉ፣ ስንት ጥር አልፏል፣ ስንት የካቲት ወይ ያለቀልኝ ብዬ ያልኩበት በቃ አለ በጣም ማለት ነው። አለ የህይወት ማዕበል። በቃ ጌታ ሆይ አለቀልኝ፣ በቃ ጌታ ሆይ አታየኝም ማለት ነው። ጌታ የኔ ጸሎት አይሰማም ማለት ነው። እና ደግሞ ይነግራቸዋል። በኢየሱስ ስም እንትኑ ራሱ ይመጣል፣ ወጀቡ ራሱ ይመጣል፣ የሰዎች ድምፅ ይመጣል፣ የሰዎች ንግግር ይመጣል እና የተመደቡ ደግሞ አሉ ማለት ነው። ልክ ዮሴፍን ለወንድሞቹ ተባብረው አንስተው ጉድጓድ ውስጥ እንደከተቱት፣ ከዛ ደግሞ እንደሸጡት ማለት ነው። እና ልክ የሚተባበሩ ደግሞ ሰዎች አሉ ማለት ነው። መረሳታችሁን፣ መተዋችሁን፣ ይህ ማዕበል እንደሚቀጥል፣ ይህ ማዕበል አብሯችሁ እንደሚኖር፣ ከዚህ ማዕበል መውጣት እንደማትችሉ፣ ልክ በማዕበል ውስጥ ስትሄዱ እንዴት ነው ውሃው መጥቶ ፊታችሁን፣ ታንኳይቱ ምናምን እንደዚህ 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 እንደሚያደርግ፣ እንደሚንጣት፣ the same ነገር በህይወታችን እንዲህ የሚያላትሙን ሰዎች አሉ ማለት ነው። በቃ እዚህ ጋር እኮ ነው ያንቺ ነገር አለቀ እኮ፣ ከዚህ በኋላ የትም አትሄጂም፣ አይገርምም እንደዚህ ሆነሽ ቀረሽ ማለት ነው ብለው ከንፈር የሚመጡልን ሰዎች አሉ ማለት ነው። እና እኔ እነዛን ሰዎች በማዕበል ምክንያት ውሃው ተፈንጥሮ ፊታችንን እንደሚያረጥበው the same ነገር ነው ብዬ አስባለሁኝ ማለት ነው። እና እነዛ የምታረጥበውን ነገር ሰው አይቶና ፈርቶ በቃ በሰበስኩኝ ብሎ በቃ እጁን ለማዕበሉ ከሰጠና መቅዘፍ ካቆመ ታንኳይቷ መገልበጧ ትቀጥላለች ማለት ነው። እና እኔ መቅዘፊያችንን እንደ እምነት እቆጥረዋለሁ ማለት ነው። እግዚአብሔርን ተስፋ እንደማድረግ፣ በእግዚአብሔር እንደመታመን። አዎ እማልደርስ እማልደርስ ይመስለኛል፣ የማይሆን የማይሆን ይመስለኛል፣ እንዳበቃልኝ ይሰማኛል፣ እንዳከተመ ይሰማኛል፣ የማይነጋ ይመስለኛል። አዎ ይነግረኛል ሁኔታ፣ ውሃው እየመጣ ይመታኛል፣ ውሃው እየመጣ ፊቴን ያረጥበዋል፣ ታንኳይቷን ይንዳታል። አዎ ይከብዳል፣ ያማል፣ ያማል በጣም። ግን አይ እግዚአብሔርን ተስፋ አደርጋለሁ፣ የብስ ጋር ደርሳለሁ። ማዕበሉ ዝም ብሎ ነው። እግዚአብሔር ይረዳኛል፣ እግዚአብሔር ያግዘኛል። ባልነጋ ያልኩት ቀን ያልፋል፣ መልካም ቀን ይመጣልኛል፣ ቀኔ ያማረ ይሆናል፣ አደርሳለሁ፣ ሃሌሉያ ወደሚል የህይወት destiny የሚያደርሰን መቅዘፊያችን ነው እምነታችን፣ ተስፋችን፣ ትምክህታችን ማለት ነው። እና በዛ እምነት ልክ ስንሄድ ወደ destiny ያችን እንደርሳለን። እግዚአብሔር ያየናል ማለት ነው። ነገ ለሚሰጠን ኃላፊነት፣ ነገ ለሚሰጠን የህይወት ዘመን አገልግሎት check ያደርገናል ማለት ነው። ስለዚህ እግዚአብሔር ዮሴፍን check አደረገው፣ በእስር ቤት ውስጥ check አደረገው፣ በመረሳት check አደረገው፣ ህልም የፈታላቸው ሰዎች ሲረሱት check አደረገው። ዮሴፍ still now ከእግዚአብሔር ጋር ነው ያለው እና ዮሴፍ አላጉረመረመም። ዮሴፍ በማዕበሉ አልተረታም። ዮሴፍ ከማዕበሉ ጋር life ኡን ህይወቱን ለመቀጠል አልፈቀደለትም። አንድ ቀን ማዕበሉ እንደሚያበቃ አምኖ ነበር። አንድ ቀን ማዕበሉ እንደሚያከትም አምኖ ነበር ማለት ነው። ስለዚህ የታመነው እግዚአብሔር ዮሴፍን ረዳው። ለዛ ነው ዮሴፍ ልጆቹን ስማቸውን ሲያወጣ ራሱ መልእክት ያለው ስም ነው ያወጣው ማለት ነው። እግዚአብሔር መከራዬንና የአባቴን ቤት አስረስቶኛል ሲል እንመለከታለን ማለት ነው። ስለዚህ እግዚአብሔር መከራችንን ያስረሳናል። የማዕበሉን season ያስረሳናል። ያዘንበትን፣ ያለቀስንበትን፣ በቃ አለቀልኝ፣ ጠፋሁኝ፣ አከተመልኝ ያልንበትን የመከራውን ቀን ሁሉ የሚያስረሳ አምላክ ነው። ዮሴፍ እንደረሳ፣ ዮሴፍ እንደተወው፣ ዮሴፍ ከፍ ከፍ እንዳለ፣ ዮሴፍ እንደተናገረው ደግሞ እንደ እግዚአብሔር ቃል ወደ መሪነት እንደመጣ፣ የዮሴፍ ነገር ትላንት ወንድሞቹ እንደሸፈኑት አሁን ላይ ማንም ሊሸፍነው እንዳልቻለ፣ የዮሴፍ ብርሃን ወገግ ብሎ እንደበራ፣ የዮሴፍን ብርሃን ማንም ሊያጠፋው እንደማይችል፣ ልክ እንደዛው ቀናችሁ እየበራ ይመጣል። Season ኣችሁ እየበራ ይመጣል። ተስፋችን እየበራ ይመጣል። ፍጻሜያችን እየበራ ይመጣል ማለት ነው። ትላንትና ዮሴፍ አቅም አልነበረውም ነበር። የዮሴፍ ተደማጭነት ጥቂት ነበር ማለት ነው። ለዛ ነው ወንድሞቹ ሲያጠፉት ለአባቱ መጥፎ ዜና ይዘው ሲሄዱ challenge ያደረጋቸው ምንም አልነበረም። የዮሴፍ አቅምና የዮሴፍ ኃይል ከማዕበሉ በላይ አልነበረም። ዛሬ ግን ዮሴፍ ማዕበሉን አሸንፏል። ከማዕበሉ በላይ ሆኗል የዮሴፍ ህይወት፣ የዮሴፍ አመለካከት፣ የዮሴፍ ክብደቱ፣ አቅሙ፣ እድሜው ሁሉ matured አድርጓል፣ በስሏል ማለት ነው። ዛሬ ዮሴፍ መሸፈን አይችልም። ምክንያቱም ዮሴፍ ከፈርዖን ጋር ነው፣ ከመሪ ጋር ነው፣ ከሀገር መሪ ጋር ነው አብሮ ፊት ለፊት የተጋጠመው። የዮሴፍ ነገር መሸፈን እንደማይችል ሁሉ እግዚአብሔር የኛንም ነገር እንደዛ ያደርጋል ወገኖች ወይ ሃሌሉያ። በእግዚአብሔር ፊት የተሸፈነ የተሰወረ ነገር የለም፣ የተደበቀ ነገር የለም። ስለዚህ እግዚአብሔር ከማዕበሉ በላይ፣ ከሁኔታ በላይ፣ ከቻሌንጁ በላይ ያለችውን ሰብለን ይፈልጋታል ማለት ነው። ይቀጥላል ማዕበል በየደረጃው በየ season ኑ ማዕበል ይቀጥላል። ነገር ግን ከማዕበሉ በላይ እግዚአብሔርን ተስፋ የምታደርግ፣ ከማዕበሉ በላይ በእግዚአብሔር የምትታመን፣ ከማዕበሉ በላይ I have እግዚአብሔር አለኝ፣ እግዚአብሔር ይረዳኛል፣ እግዚአብሔር ያግዘኛል የምትል፣ የማትሸፈነዋን የማትደበቀዋን ሰብለን ማየት ይፈልጋል እግዚአብሔር ማለት ነው። የእሱን ስራ በእኔ መስራት ይፈልጋል፣ መቀጠል ይፈልጋል። እና መጨለጥ የሚገባኝ፣ መጠጣት የሚገባኝ፣ መሰባበር የሚገባው ታንኳዎች ይኖራሉ በህይወታችን። ግን ጌታ ኢየሱስ ክርስቶስ ደግሞ ታንኳው ላይ አለ። እግዚአብሔር ከዮሴፍ ጋር እንደነበረ እንዲሁ ጌታ ኢየሱስ ክርስቶስ በታንኳው ላይ ከሐዋርያቶቹ ጋር እንደነበረ፣ ታንኳዋ ምንም ማዕበል ቢያስቸግራት ቢከብዳት እንኳን ጌታ ኢየሱስ ክርስቶስ በታንኳው ላይ ስላለ ወደ destiny ያቸው ደርሰዋል፣ ወደ ፍጻሜያቸው ደርሰዋል። እና ዛሬም በህይወት ማዕበል ውስጥ የምትቸገሩ፣ አታየኝም፣ አትመጣም፣ በኑሯችሁ፣ በትዳራችሁ፣ በህይወታችሁ በቃ እግዚአብሔር እንዲመጣ በምትፈልጉት ነገር ሁሉ ላይ ይመጣል ጌታ አለ። ታንኳው ላይ ጌታ እናንተ ቤት እስካለ ድረስ፣ ጌታ በእኛ ቤት እስካለ ድረስ አለ ታንኳው ላይ ጌታ። ስለዚህ ታንኳው ላይ ጌታ ስላለ በታንኳው ላይ ያለውን ጌታ አለ አይደል? ጌታ ሆይ እቀጥላለሁ፣ እሄዳለሁ። መሰባበር አይሆንም፣ መሞት አይሆንም፣ መጥፋት አይሆንም። በቃ አልቀርም፣ መንገድ ላይ አልቀርም። የኔ ታሪክ መንገድ ላይ አይቀርም። እንዲህ ተብሎ ከንፈር አይመጠጥልኝም። ለምን? ጌታ ታንኳው ላይ አለ። ዛሬ ባዶ ለሆነው ነገራችሁ፣ ታንኳው ላይ ኢየሱስ የለም ለሚላችሁ፣ እየጠፋችሁ ነው ለሚላችሁ፣ በቃ ተሰባብረሃል ተሰባብረሻል ለሚላችሁ የህይወታችሁ ምዕራፍ ኢየሱስ ታንኳው ላይ አለ። ኢየሱስ ታንኳዬ ላይ አለ እያላችሁ comment ላይ ጻፉ። ለራሳችሁ ንገሩ። ቤታችሁ ውስጥ ይህንን ቃል ደጋግማችሁ ተናገሩ። ኢየሱስ ታንኳው ላይ አለ። አዎ እያለኩኝ ነው፣ እየደከምኩ ነው፣ እየወደኩ ነው፣ ተስፋ እያጣው ነው። ኢየሱስ ታንኳው ላይ አለ። እየሞትኩ ነው፣ እየደከምኩ ነው፣ እየተሰባበርኩ ነው። ኢየሱስ ታንኳው ላይ አለ። ማዕበሉ እየናጠኝ ነው፣ መጥፋት ይታየኛል። ምኖር ምኖር አይመስለኝም፣ እምጠፋ ምጠፋ ይመስለኛል። ወዳጆቼም ዘመዶቼም ጓደኞቼም መጥፋቴን ይነግሩኛል። ኢየሱስ ታንኳው ላይ አለ አለ ታንኳው ላይ እንዳለፈ እንዳከተመ እንዳበቃ ይሰማኛል። ኢየሱስ ታንኳው ላይ አለ። ሃሌሉያ! ኢየሱስ ታንኳው ላይ ካለ ወዳጆቼ ሆይ፣ ኢየሱስ በማዕበሉ ውስጥ ሆኖ እንደተኛ፣ በቃ relax እንዳደረገ፣ በቃ ራሱን እንዳወቀ ማለት ነው። ማን እንደሆነ እንደተረዳ፣ ማዕበሉ ሁሉ ጸጥ የሚልለት የሚታዘዝለት እሱ ጌታ ስለሆነ፣ ሲነሳ ማዕበሉ እንዳልቀጠለ፣ ሲነሳ ማዕበሉ ጸጥ እንዳለ፣ ሃሌሉያ! ጌታ ደግሞ ይነሳል፣ ይነሳል። ጌታ እንደተኛ አይቀርም እኮ አለ። ጌታ ታንኳው ላይ check እያደረገን ነው። God ግን አልቻልኩም፣ ድረስልኝ ጌታ ሆይ አቅቶኛል፣ ማዕበሉን ያልቻልኩም። እና አንዳንዴ እንደዛ ላለሁኝና ከጓደኞቼ ጋር ስናወራ አንዳንድ ሰው በቃ ብዙ challenge ይችላልና እኔ ጌታ ሆይ በዚህ በዚህ እኔ አልችልም እና ለጌታ ብቻ አይደለም የምነግረውና ለጓደኞቼ የምነግራቸዋለሁ። እኔ ይሄንን አልችልም በቃ እና እግዚአብሔር በዚህም አይፈተነኝም፣ በቃ አቅሜን ያውቀዋል እግዚአብሔር ማለት ነው። እና ይህንን አልችልም ጌታ ሆይ አቅቶኛል ጌታ ሆይ። እና በጣም ይገርመኛል፣ እግዚአብሔር አለመቻላችንን ስንነግር ጸጋ ደግሞ ይገለጥልናል ማለት ነው። ባለመቻላችን ውስጥ የሚያስችል ጸጋ፣ የሚያሸንፍ ጸጋ፣ የምናልፍበት ጸጋ፣ እግዚአብሔር ከኔ ጋር አለ ብለን የምናልፍበትን እምነት እግዚአብሔር ጸጋውን ይሰጠናል ማለት ነው። ለዛ ነው እኮ ጌታ ኢየሱስ ክርስቶስ ከሄደ በኋላ መንፈስ ቅዱስ የተሰጠን ማለት ነው። ስለዚህ መንፈስ ቅዱስ ይረዳናል። መንፈስ ቅዱስ አልችልም ጌታ ሆይ አቅቶኛል፣ ከብዶኛል፣ ግን ታንኳው ላይ ያለ ተንቀሳቀስ ጌታ ሆይ፣ እየኝ ጌታ ሆይ፣ ንቃልኝ፣ ጸጥ አድርግልኝ ጌታ ሆይ ስንለው ጌታ ማዕበሉን ያዘዋል። ማዕበሉ ጸጥ ይላል ማለት ነው። ቅድም እንደጠቀስኩት ማዕበል ሲመጣ መጥፋት ይታስባል። ማዕበል ሲታይ አለመድረስ ይታስባል። ማዕበል አብሮ lifetime በህይወት ዘመናችን ሁሉ የሚቀጥል ይመስለናል። ማዕበል ያስፈራል፣ ፍርሃትን ይከታል። ነገር ግን ወዳጆቼ ሆይ ጌታ ኢየሱስ ክርስቶስ ታንኳው ላይ ስላለ ማዕበል በህይወት ዘመናችን ሁሉ አይከተልንም። ማዕበል በህይወት ዘመናችን ሁሉ አይቀጥልም። ኢየሱስ ታንኳ ላይ ስላለ ተነስቶ እንደገሰጸ፣ ማዕበሉ እንደቆመ፣ ዮሴፍ መጠጣት የሚገባውን ሁሉ ጽዋ ጨርሶ ከዛ በኋላ እግዚአብሔር የተናገረው destiny ላይ እንደቆመ፣ ወንድሞቹ እንደገና እንደመጡ፣ እንደሰገዱለት፣ አብረውት ደግሞ ማዕድ እንደበሉ፣ አባቱን እንዳየ፣ ደግሞ finally እንደተናገረ እግዚአብሔር ያ መከራዬንና የአባቴን ቤት አስረሳኝ አስረሳኝ፣ ረሳሁት፣ መከራዬን ረሳሁት፣ ሐዘኔን ረሳሁት፣ ማጣቴን ረሳሁት፣ ብቸኝነቴን ረሳሁት።
ቤተሰብ አልባ መባሌን ረሳሁት። Leader አደረገኝ፣ ከፍ ከፍ አደረገኝ። መረሳቴን ረሳሁት። በጣም ጠባብ በሆነችው በብረት የታሰርኩበትን የመከራዬን season፣ የመረሳቴን season፣ የሚጠይቀኝ ሰው እንኳን ያላገኘሁበትን፣ ውይ ሃሌሉያ፣ ረሳሁኝ አለ። እግዚአብሔር ያስረሳችሁ፣ እግዚአብሔር ያስረሳልና በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ይህንን ፕሮግራም የሚከታተሉ፣ እግዚአብሔር ሆይ በኢየሱስ ስም በማዕበል ውስጥ፣ በከባድ ህይወት ምዕራፍ ውስጥ፣ በበሽታ ውስጥ፣ በመረሳት ውስጥ፣ በእስር ቤት ውስጥ፣ ጌታ ሆይ በኢየሱስ ክርስቶስ ስም በመከዳት ውስጥ፣ ተስፋ በማጣት ውስጥ፣ ጌታ ሆይ በቢዝነስ ውስጥ ባለመሳካት ውስጥ የሚያልፉ፣ በአገልግሎት ውስጥ ባለመከናወን ውስጥ፣ በብዙ ድካም የሚያልፉ፣ ተስፋ በመቁረጥ ውስጥ የሚያልፉ ዛሬ ያንተ ጸጋ እንዲገለጥላቸው፣ ዛሬ ያንተ ጸጋ እንዲገለጥልን አባት እግዚአብሔር አንድን ሰው ካለበት ሁኔታ እንድታወጣ። ማዕበሉ ያልፋል። ማዕበል አይቀጥልም። ኢየሱስ ታንኳው ላይ አለ። ኢየሱስ በቤታችን አለ። ኢየሱስ በሕይወታችን አለ። የኢየሱስ ኪዳን ከኛ ጋር አለ። መንፈስ ቅዱስ ከኛ ጋር አለ። አብ ከኛ ጋር አለ። ወልድ ከኛ ጋር አለ። መንፈስ ቅዱስ ከኛ ጋር አለ። በታንኳው ላይ ኢየሱስ ካለ ወደ ፍጻሜ እንደርሳለን። ጳውሎስ በስብርባሪም ቢሆን እንደርሳለን እንዳለ ልክ እንደዛው ጌታ ሆይ የተሰባበርን ሲመስለን፣ ያለቅን ሲመስለን፣ የሞትን ሲመስለን፣ የጠፋን ሲመስለን፣ ጌታ ሆይ አንተ ግን ከፍጻሜያችን ታደርሰናለህና ተስፋ ለቆረጡ ልቦች ጌታ ሆይ በጨለማ ተስፋ በመቁረጥ በማዕበል ፍርሃት በሞት ፍርሃት ለሚመላለሱ ወገኖች ያንተ ጸጋ ያንተ ብርሃን እንዲገለጥ በኢየሱስ ስም እንጸልያለን። ይህንን ስላደረግክ እናመሰግንሃለን። በኢየሱስ ስም አሜን። እወዳችኋለሁ። በጣም ደስ የሚል ጊዜ ነው ያሳለፍኩት። እውነት ይኸው ሻዩን እንኳን ልጠጣ አልቻልኩኝም። የሚገርም ቆይታን ያደረግነው። በሚቀጥለው ጊዜ ደግሞ በሌላ ሀሳብ አብሬያችሁ ቆይታ አደርጋለሁኝ ማለት ነው። አሜን ቲቪን subscribe አድርጉ፣ share አድርጉ። ለብዙዎች መጽናናት እንደሚሆን አምናለሁኝ። የጌታ ጸጋ የጌታ አብሮነት ከሁላችሁ ጋር ይሁን። ተባረኩልኝ።